ቀዳሚ ያደረግነው ዜናችን እናልፋለን። የኢትዮጵያ አየር መንገድ ታላቅ ጉዞ ወደ ሀገር ቤት ጥሪን በማስመልከት እስከ 30% የትኬት ቅናሽ ያደረገበትን መርሃ ግብር ማራዘሙን እወቁልኝ ብሏል። አየር መንገዱ መንግስት 1 ሚሊዮን ዳያስፖራ ወደ ሀገራቸው እንዲመጡ ጥሪ ማቅረቡን ተከትሎ ወደ ሀገር ቤት ለሚመጡ ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም የኢትዮጵያ ወዳጆች እስከ ታህሳስ 11 ቀን 2014 ዓ.ም ድረስ የሚቆይ የ30% የትኬት ቅናሽ ማድረጉ ይታወቃል። እናም ትላንት የተጠናቀቀውን ይህንኑ የትኬት ቅናሽ መርሃ ግብር ተከትሎ አየር መንገዱ የቅናሽ ትኬት ሽያጩን እስከ ፊታችን ቅዳሜ ታህሳስ 16 ቀን 2014 ዓ.ም ድረስ ማራዘሜን እወቁልኝ ሲል በማህበራዊ ትስስር ገጹ አስታውቋል። በሕዝብ እንደራሴዎች ምክር ቤት በሽብርተኝነት በተፈረጀው የህወሓት ቡድን ውድመት ደርሶባቸው ከነበሩ የጤና ተቋማት መካከል አንዱ የሆነው ሐይቅ መጀመሪያ ደረጃ ሆስፒታል በየካ ኮተቤ ሆስፒታል አማካኝነት በተደረገለት የ7.5 ሚሊዮን ብር ድጋፍ መሰረታዊ የሕክምና አገልግሎት መስጠት መጀመሩ ተነግሯል። የየካ ኮተቤ ሆስፒታል ስራ አስኪያጅ ዶክተር ያሬድ አግደው ለኢቢኤስ አዲስ ነገር ዜና ክፍል እንደተናገሩት የጤና ሚኒስቴር በሰጠው ኃላፊነት መሰረት የሐይቅ ሆስፒታልን ስራ የማስጀመር ድርሻ የወሰደው ተቋማቸው ሆስፒታሉ አፋጣኝ የሆነ መሰረታዊ የሕክምና አገልግሎት መስጠት እንዲችል መደረጉን ነግረውናል። በዚህም መሰረት የሐይቅ የመጀመሪያ ደረጃ ሆስፒታል የመጀመሪያ ደረጃ ሕክምና፣ የተመላላሽ ሕክምናና ወሊድ አገልግሎትን ጨምሮ የድንገተኛ ኦፕሬሽን አገልግሎትና የላቦራቶሪ ብሎም የመድኃኒት አቅርቦት ስራ መጀመሩን የተነገረ ሲሆን የየካ ኮተቤ ሆስፒታል ከራሱ በጀት በመቀነስና በክምችት ውስጥ ካለው የሕክምና እቃዎች ውስጥ የተወሰኑትን በማካፈል እንዲሁም ከሕክምና እቃ አስመጪዎች ድጋፍ በመጠየቅ የሐይቅ ሆስፒታል አገልግሎት መስጠት መጀመሩን ሰምተናል። በከባድ መሳሪያ የወደመው የሐይቅ ሆስፒታል መሰረተ ልማትን ለመጠገን ዛሬ አንድ ቡድን ወደ ስፍራው ያመራ መሆኑን የነገሩን ዶክተር ያሬድ ሆስፒታላቸው ከ10 የተለያየ ዘርፍ የተውጣጡ የሕክምና ባለሙያዎቹን በቦታው ማሰማራቱንና ለአንድ ወር ያህል ጊዜም በስፍራው በመቆየት አገልግሎት እንደሚሰጡ ነግረውናል። ሙሉ አገልግሎት መስጠት ከጀመረ ገና 3 ዓመቱ እንደነበር የተነገረለት የሐይቅ የመጀመሪያ ደረጃ ሆስፒታል በአንድ የከተማ አስተዳደር እንዲሁም በ3 ወረዳዎች ለሚገኙ ከግማሽ ሚሊዮን በላይ ለሚሆኑ ሰዎች አገልግሎት ይሰጥ የነበረ ተቋም ሲሆን ጦርነቱ ወደ ስፍራው ከተጠጋ ጀምሮ ለ2 ወራት ያለ ስራ ቆይቶ ነበር ተብሏል። ዜናው የሪፖርተራችን አቤል አበበ ነው። በአፋር ክልል በሽብር የተፈረጀው የህወሓት ቡድን ባደረሰው የመሰረተ ልማት ውድመት ሰመራን ጨምሮ በሎጊያ፣ ዱብቲ፣ አሳይታ፣ ሚሌ፣ ዲችኦቶ፣ አሊዳራ እና ጋላፊ ከተሞች ላይ ተቋርጦ የነበረው የኤሌክትሪክ ኃይል ከትላንት ጀምሮ ዳግም መጀመሩን የኢትዮጵያ ኤሌክትሪክ አገልግሎት አስታወቀ። አሸባሪው የህወሓት ቡድን በአፋር ክልል ወረራ ባደረገበት ወቅት የኤሌክትሪክ መሰረተ ልማት ላይ ውድመት ማድረሱ የሚታወስ ሲሆን በክልሉ ከኮምቦልቻ substation የሚያገኙት 7 አገልግሎት መስጫ ማዕከላት ሙሉ በሙሉ የኤሌክትሪክ አገልግሎት ሳያገኙ ቀርተው ነበር ተብሏል። ኤሌክትሪክ በከተሞቹ የማገናኘቱ ስራ የመዘግየቱ ምክንያት በኮምቦልቻ substation ላይ የኃይል መዋዠቅ በማስከተሉና የ optical fiber ጥገና ባለመጠናቀቁ ምክንያት መሆኑን የአፋር ክልል ኤሌክትሪክ አገልግሎት አስታውቋል። በመሆኑም በከተሞቹ የምትገኙ ደንበኞችም አልፎ አልፎ የኃይል መቆራረጥ ችግር ሊያጋጥም እንደሚችል እንድታውቁና ችግሩ ሙሉ በሙሉ እስከሚቀረፍ ድረስ በትዕግስት እንድትጠባበቁ ሲል የክልሉ ኤሌክትሪክ አገልግሎት ጥሪውን አቅርቧል። መረጃውን ያገኘነው ከኢትዮጵያ ኤሌክትሪክ አገልግሎት የማህበራዊ የትስስር ገጽ ላይ ነው። ባሳለፍነው እሁድ በእሁድን በኢቢኤስ አዲስ ምዕራፍ ፕሮግራማችን እንግዳ አድርገን ላቀረብነው ለመቶ አለቃ ጌታቸው ሞረዳ ልጅ እና ለአሳዳጊዎቹ የአዲስ አበባ ከተማ አስተዳደር የመኖሪያ ቤት ድጋፍ ማድረጉን ከንቲባ አዳነች አቤቤ አስታውቀዋል። ለ40 ቀን በአባቱ እቅፍ ውስጥ ሆኖ ለኢትዮጵያ የተዋጋውን ሕፃን ቢንያም ጌታቸውንና አሳዳጊ አክስቶቹን በአካል አግኝቻቸዋለሁ ያሉት ከንቲባዋ የጀግናው መቶ አለቃ ጌታቸው ሞረዳ ልጅ በእነዚህ የጨቅላነት እድሜው ማየት የማይገባውን አይቷል ሲሉም ገልጸዋል። አሳዳጊዎቹም በተረጋጋ ሁኔታ ቢንያምን እንዲያሳድጉ አስፈላጊውን ሁሉ ድጋፍ ከሌሎች ባለድርሻ አካላት ጋር በመሆን የምናደርግ ሲሆን በ2013 ዓ.ም በከተማዋ በተደረገው የማጣራት መርሃ ግብር መሰረት በህገወጥ ተይዘው ከተገኙ የጋራ መኖሪያ ቤቶች አንዱን አስረክበናል ሲሉ ከንቲባዋ ተናግረዋል። የአዲስ አበባ ከተማ አስተዳደር በቀጣይም ነዋሪነታቸው አዲስ አበባ የሆኑ ሕይወታቸውን ለሀገራቸው ሲሉ ለሰው የሰራዊቱ አባል ቤተሰቦች አስፈላጊውን ድጋፍ ለማድረግ የቅድመ ዝግጅት ስራዎችን እያከናወነ ይገኛል ያሉት ከንቲባዋ ይህ ተግባር ችሮታ ሳይሆን ግዴታችን በመሆኑ መሰል ተግባራት በክልሎችም እንደሚተገበሩ ተስፋ አደርጋለሁ ብለዋል። መረጃውን ያገኘነው ከአዲስ አበባ ከንቲባ አዳነች አቤቤ ማህበራዊ ትስስር ገጽ ነው። ብርሃን ባንክ በሶስተኛው ዙር የውጭ ምንዛሬና የይቆጥቡ ይሸለሙ መርሃ ግብሩ ለባለዕድለኞች ሽልማቱን አበርክተዋል። ከሀገር ልማት አንጻር የፋይናንሱ ክፍለ ኢኮኖሚ ከሚጠበቅበት ኃላፊነቶች መካከል የሀገር ውስጥ ቁጠባን ማሳደግና የውጭ ምንዛሬ ወደ ሀገር ውስጥ በህጋዊ መንገድ እንዲገባ ማስቻል መሆኑን የጠቆመው ብርሃን ባንክ ለዚህም ለማበረታቻ የሎተሪ መርሃ ግብሩ ሁለት ዘመናዊ መኪኖችን እንዲሁም አራት ባለሶስት ተሽከርካሪዎችን ለባለዕድለኞች አስረክቧል። በተጨማሪም 10 ቴሌቪዥኖች፣ 10 የውሃ መሳቢያ ማሽኖችና ሌሎችም ስጦታዎችን ያስረከበ ሲሆን ለመጪው ገና ወደ ሀገር ቤት ለሚመጡ ዲያስፖራዎችም በሚመነዝሩት የውጭ ሀገር የገንዘብ መጠን ልክ የሚሰጡ የተለያዩ የስጦታ ፓኬጆችን ማዘጋጀቱን አስታውቋል። ዜናው የሪፖርተራችን ውቢት ያደርጋል ነው።